ሳምንታዊውን የነጻ ሀሳብ የውይይት መድረካችንን ጀመርን። ስሜነህ ባይፈርስ ነኝ። የዛሬው እንግዳይ አቶ ጃዋር መሐመድ ይባላሉ። አቶ ጃዋር መሐመድን እንግዲህ ከለውጡ ዋዜማ ጀምሮ በዚህ በለውጥ ሂደትና እንቅስቃሴ ውስጥ ተመልካቾቻችን በተለየና በዕለት ተዕለትም የፖለቲካ እንቅስቃሴ ውስጥ በሚገባ ታውቋቸዋላችሁ ብዬ አስባለሁ። የኦኤምኤን የሚዲያ ባለቤትም ናቸው። ከዚያ ባሻገር ደግሞ በዋናነት የሚታወቁት በፖለቲካ ተንታኝነትና በአክቲቪስት ስም ይመስለኛል። በተመልካቾቻችን ስም ይህን ቃለ ምልልስ ሊሰጡን ዝግጁና ፈቃደኛ ስለሆኑ እንደዚሁም በቤቶ ስለጋበዙን ከልብ አመሰግናለሁ። ወደ ጉዳያችን እናልፋለን። የመጀመሪያው ጥያቄ ጃዋር ምንድን ነው? ምንድን ነው ስራው፣ ኃላፊነቱስ ግራ ገብቶናል የሚል የህዝብ ጥያቄ በጣም እየበረከተ ይመስለኛል እና ምንድን ነህ አንተ ከሚል መጀመር መቻል አለብኝ።
እኔንም ግራ ሳይገባኝ ይቀራል ብለህ ነው። ያው የሚዲያ ዳይሬክተር ነኝ፣ እንዲሁም ደግሞ የህዝብ መብት ተሟጋች ነኝ። እንግዲህ በዚህ በሁለቱ የሚዲያውና የህዝብ መብት ተሟጋችነት ስራ እንዲሁም ደግሞ አንዳንዴ የትንታኔ ስራ በመስራት ነው።
የዚህ የህዝብ መብት ተሟጋችነትን ከአክቲቪስት አኳያ እንውሰደውና በትርጓሜ ደረጃ በአክቲቪስት ደረጃ አክቲቪስት የሆነ ሰው ተጽዕኖ ፈጣሪ መሆን ይችላል። ነገር ግን ጃዋር act እያደረገ ያለውና እየተንቀሳቀሰ ያለው እንደ መሪ፣ እንደ ውሳኔ ሰጪ ነው። ይሄ ደግሞ ገደቡን አልፏል፣ አልበዛም ወይ የሚልም ጥያቄ ይነሳል። በተለይ የአንተ የዚህ የማህበራዊ ድረገጽ ላይ የምታደርጋቸውን አንዳንድ እና የምታስተላልፋቸውን መልእክቶች ተከትሎ እንደሱ አይነት comment ኦችም በብዛት ይስተዋላሉ። በሌላ መልኩም እንደዚሁ ህዝብ ውስጥ ይሄ ነገር ይነገራልና ገደቡን አላለፍም ወይ? እንደ ውሳኔ ሰጪ የምታደርገው እንቅስቃሴ አንተ እኔ ነኝ ከምትለው አኳያ ልክ ነው ወይ የሚል ነገርም አለ።
እንደ አክቲቪስትና እንደ ምሁር ሀሳብ ታመነጫለህ። የፖሊሲም የአካሄድም ትችትን ታቀርባለህ፣ ፕሮፖዛሎችን ታቀርባለህ፣ ሀሳብ ታቀርባለህ። ይህ ማለት ተጽዕኖ ትፈጥራለህ። በተለይ ደግሞ በዚህ ስራ ለረጅም ጊዜ ስትቆይ ካለህ ተከታዮች፣ ካለህ ደጋፊዎች እና ነቃፊዎች አንጻር የምትናገራቸው፣ የምትጽፋቸው፣ የምታስተላልፋቸው መልእክቶች ከፍተኛ ተጽዕኖ አላቸው። ከዚህ አንጻር ምንም እንኳን ጓድ ሊቀመንበር ባትሆን፣ ምንም እንኳን ሚኒስቴር ባትሆን፣ ምንም እንኳን የፓርላማ አባል ባትሆን በህዝብ ኑሮ ላይ ተጽዕኖ ይኖራል። በህዝብ አመለካከት ላይ ተጽዕኖ ይኖራል ማለት ህዝብ በሚወስዳቸው ምርጫዎች ላይ፣ public choice ላይ ተጽዕኖ ይኖርሃል። በህዝብ አመለካከት ላይ ተጽዕኖ ይኖራል ማለት ፖሊሲ በሚቀርጹ ሰዎች ላይ፣ ፖሊሲ በሚያስፈጽሙ ሰዎች ላይ ተጽዕኖ ይኖርሃል ማለት ነው። ምክንያቱም ፖሊሲ የሚቀርጹም ፖሊሲ የሚያስፈጽሙ ሰዎች በተወሰነም ደረጃ ቢሆን የህዝብን አመለካከት የሚከተሉ ስለሆነ ለዚህ ነው simply እንደ አክቲቪስት ራስህን አይተህ የምለው ነገር በሙሉ አክቲቪስት የግለሰብ አቋም ስለሆነ እንደፈለገኝ መናገር እችላለሁ፣ የፈለገኝ ማለት እችላለሁ ማለት አልችልም። በጣም በጥንቃቄ መሄድ መቻል አለብህ። በተለይ ደግሞ ያንተ ተጽዕኖ እያደገ እያደገ በሄደ ቁጥር ኃላፊነትህን ራስህን እንደ መሪ እያየህ ካልሄድክ በስተቀር የምትናገራቸው ቃላቶች፣ የምትጽፋቸው ቃላቶች፣ የምትወስዳቸው ፖዚሽኖች ከፍተኛ ተጽዕኖ ስለሚኖራቸው የዛሬ 10 ዓመት ትምህርት ቤት እያለን እንደፈለገን የምንጽፈውና ዛሬ የምንጽፈው የተለያየ ነው። ዛሬ በከፍተኛ ኃላፊነት በመሞላት መጻፍ ግዴታ ነው።
ኃላፊነት መውሰድና ውሳኔ እየሰጡ ማለፍ ግን የተለያዩ ነገሮች ናቸው። ለምሳሌ አሁን አንድ ወቅት ላይ በተለይ ከዚህ ከምርጫ 2012 ጋር ተያይዞ በሚቀጥለው ምርጫ ላይ ቄሮ ታዛቢ ሆኖ ይቀርባል የሚል ነገር ተናግረህ እንደነበረ አስታውሳለሁ። ብዙ ሰዎችም ሲወዛገቡበት ነበር። አንተ ምርጫ ቦርድ አይደለም ምን አገባ ከሚል በእንደዚህ አይነት መልክ የሚገለጹ አንዳንድ ውሳኔ ሰጪነትህ ከአክቲቪስት ስራ ውጪ ናቸውና እንደ መሪ ሲባል ኃላፊነትን መውሰድ ሌላ ነገር ነው። ልክ ነው። ሰው ተጽዕኖ ስለምትፈጥር ጥንቃቄ ያስፈልጋል። ግን እንደዚህ አይነት ደምደም የምታልፋቸው ነገሮች እንደ አመራር ያደርግሃል የሚል ነገር ይነሳል።
የምርጫ ታዛቢ ማን ይሁን ማን እኮ ምርጫ ቦርድ ብቻውን አይወስንም። የሲቪክ ማህበራት፣ በህዝብ ውስጥ ያሉ public intellectual ኦች ማን ምርጫ መታዘብ እንደሚችል የማደራጀት፣ የማቅረብ ኃላፊነት አለባቸው። በኦሮሚያ ውስጥ ይህን ለውጥ ለማምጣት ከፍተኛ ሚና የተጫወተው የቄሮ ንቅናቄ ነው። የቄሮ ንቅናቄ በሀገሪቷ ወሳኝ ኩነቶች ውስጥ ከጎን ቁጭ ብሎ ይመለከት፣ በተለይ እንደ ምርጫ ባሉ ጉዳዮች ላይ ከጎን ቁጭ ብሎ ይመልከት ማለት የዘራውን ቡቃያ ዝም ብሎ ወፍ ሲበላው ወይም ደግሞ ማሳ ላይ ተበትኖ ይህ ማለት ነው። ቄሮ የታገለው የወያኔ ስርዓት ለመገርሰስ ብቻ አልነበረም። በተገረሰሰው ስርዓት ላይ ህዝባዊ፣ ፍትሃዊ፣ ዲሞክራሲያዊ ስርዓት እንዲገነባ ነው። ዲሞክራሲያዊና ፍትሃዊ ስርዓት ከምንገነባበት ሂደቶች ውስጥ አንዱና ወሳኙ ምርጫ ነው። ስለዚህ በዚህ ምርጫ ውስጥ የቄሮ ሚና ምንድነው መሆን ያለበት? እንደ social movement ሁሉንም የማህበረሰቡን አካል እንዳካተተ ህዝባዊ እንቅስቃሴ የአንድን ፓርቲ ደግፎ ሌላውን ፓርቲ የመንቀፍ ስራ ሳይሆን በ process ኡ ላይ ነው መሳተፍ ያለበት። Process ኡ ማለት የምርጫው ሂደት ላይ መሳተፍ ግዴታ አለበት።
ልክ ነው። ይሄ ተገቢ ሊሆን ይችላል። ነገር ግን ቄሮ ታዛቢ እንዲሆን እንሰራለንና ቄሮ ታዛቢ ይሆናል ብሎ ውሳኔ መስጠት የተለያዩ ነገሮች ናቸው።
ይሆናል እንጂ ውሳኔ መስጠት ለምንድን ነው የማንሰጠው? ውሳኔ የማንሰጥበት ምንም ምክንያት የለም። በዚህ ትግል ውስጥ ከቄሮ ጋር ሌት ተቀን ስንሰራ ነበር።
ለህዝቡ ለምን አንተውም? ይሄ ራሱ ጸረ ዴሞክራቲክ አካሄድ አይደለም?
አይደለም፣ አይደለም። ቄሮን እንደ social movement አደራጅተኸው አቅርበኸው ታዛቢ ማድረግ ኃላፊነትም ነው፣ ግዴታም ነው፣ መብትም ነው። ቄሮን ብቻ አይደለም፣ ቤተክርስቲያንም ለምሳሌ የአንድ church መሪ ከሆንክ አንተ የማደራጀትና የማቅረብ መብት አለብህ፣ ግዴታም አለብህ።
የዞሮ ዞሮ ጨዋታን ጨዋታ ያነሰዋልና በኋላ ላይ በአዲስ አበባ ጉዳይ ላይ በሰፊው እንመጣበታለን እና እዚህ ጋር ግን አንዴ ስላነሳኸው በምርጫ ታምናለህ አንተ? ምርጫ ለአንድ ስርዓት፣ ለዴሞክራሲያዊ ስርዓት ወሳኝና ቁልፉ ነው የሚል ነገር አሁን ተናግራል።
ግዴታ ነው።
ግዴታ ነው። ግዴታ ከሆነ ግን ሰሞኑን ደግሞ አንድ በዚህ በአዲስ አበባ ጉዳይ ላይ በተነሳ issue በአንድ ወገን በምርጫ እንቀጣቸዋለን የሚል ነገር በተነሳ ጊዜ በምርጫም ይሁን በግብግብ በፈለገው መልኩ ይምጣ እኛ አንጎዳም የሚል ነገር ተናግረህ፣ ምርጫ ግን consequence እንዳለው አውስተህ ከዚያ በኋላ የተለየ ስትራቴጂ እንደዘረጋችሁና ተወደደም ተጠላ በምርጫም ተሸናፊ ቢኮን እንኳን ቄሮ የራሱን ስትራቴጂ ነድፎ የጨረሰ መሆኑን ገልጸሃል። ይሄ ደግሞ በምርጫ እምነት አለኝ፣ በዴሞክራሲያዊ ስርዓት ግንባታ ሂደት ውስጥ ሰላማዊ ትግልን እንደ አንድ ጋሻና መከታ አደርጋለሁ የሚል አካል አይጠበቅም ብዬ አስባለሁና ይሄ ከዚህ ጋር አይጋጭም?
ነው የማይጠበቀው። ምርጫ consequence አለው። አሜሪካ ውስጥ ዲሞክራቶች ምርጫ ተሳተፉ፣ ትራምፕ ተመረጠ። ትራምፕ ሲመረጥ ትራምፕ ይውረድ አይደለም ያሉት። ትራምፕ የሚያመጣቸው ፖሊሲዎች እነሱን እንዳይጎዱ፣ የእነሱን ፖሊሲዎች እንዳይጎዱ በተለያየ ስትራቴጂ በመንደፍ ጫና እሱ ላይ በመፍጠር የእሱ ዓላማ እነሱን እንዳይጎዳ ይሰሩበታል። ለምሳሌ የ border wall ጉዳይ ብትወስድ፣ ከሜክሲኮ ጋር ያለውን የድንበር ጉዳይ ብትወስድ፣ ትራምፕ ሲመረጥ ድንበሩን በአጥር አጥራለሁ ብሎ የተመረጠው፣ ዲሞክራቶች ደግሞ አይፈልጉትም። እሱ ሲመረጥ የእሱን ማሸነፍ ተቀበሉት። ነገር ግን ያንን ድንበር ለመስራት የሚያስፈልገውን በጀት እንዳያገኝ ደግሞ ከለከሉት። ስለዚህ በእኛም ሀገር ውስጥ ምርጫ ስትገባ የምርጫ ውጤት አንተ የምትፈልገው ላይሆን ይችላል። ምርጫውን አሸናፊው አካል ግን dictator አይደለም። ሲቪክ ማህበራትን በማደራጀት፣ የተለያዩ ስትራቴጂ፣ ሰላማዊ ስትራቴጂዎችን በመከተል ምርጫው ያመጣቸው ውጤቶች ያንተን interest እንዳይጎዱ፣ እንዳያጠቁ ማድረግ ይቻላል።
ምን አሰጋ? የእናንተን interest ወይም አንተ ወክለዋለሁ የምትለውን ማህበረሰብ የሚጎዳ ይሁን አይሁን ገና አልታወቀም። ተወደደም ተጠላ ከዚያ በኩል ተነስቶ የነበረው ጉዳይ ጋሻና መከታ አድርጎ የተነሳው ምርጫን ነው። ይሄ ደግሞ ጤናማና ሰላማዊ የሆነ የትግል እንቅስቃሴ ነው። ምርጫው ሳይደረግና በምርጫው ያ ነገር ሳይወሰን ይሄን አስቀድሞ መናገር frustration መፍጠርና የሆነ በውዝግብ ውስጥ አሸንፎ የመውጣት ስትራቴጂ አንዱ ትልምህ ነው የሚባልም ነገር ስላለ ይህን ብታብራራው ደስ ይለኛል።
አሁን እንደዛ የሚሉ ሰዎች እሺ አዲስ አበባ ውስጥ እናሸንፋለን ከሚል አንጻር ነው የሚነሱት። አዲስ አበባ ግን ደሴት አይደለችም። በአካባቢው ደግሞ ሌላ ኃይል ነው የሚመረጠው አይደል? ስለዚህ ምርጫ consequence አለው። In fact እኔ ምርጫ ቢካሄድ ጥሩ ነው ብዬ ነው የማስበው። በዚህ ከተማ እውነተኛ የህዝብ ተወካይ ይመረጣል በከተማው አይደል? እውነተኛ የህዝብ ተወካይ ደግሞ በአካባቢው ይመረጣል። ይሄ ሁለቱ በህዝብ የተመረጠ ኃይል በመደራደር፣ በመከራከር መፍትሄ ሊያመጣ ይችላል።
እሺ፣ ሌሎች በተለይ ከአዴፓ አካባቢ አንዳንድ ለዚህ ቃለ ምልልስ ዝግጅት ሳረግ ተወደደም ተጠላ እንግዲህ በዙሪያችሁ ያሉ ሰዎችም ምን ይላሉ የሚለውን ከማንበብ ባሻገር የሆኑ ነገሮችንም ማየት ተገቢ ነውና እንደሱ አይነት ነገሮች ሳገላብጥ ስጠይቅ በአዴፓና በሌሎች ፓርቲዎች መካከል ግጭት በመፍጠር የራሱን popularity መገንባት የሚያስችል የብልጣብልጥ ሂደት ነው ጀዋር የሚጠቀመው የሚል ትችት ከኦዴፓ አካባቢ ሰምቻለሁ እና እዚህም ላይ የራስ ሀሳብ ይኖራል ብዬ አስባለሁ።
እርግጠኛ ነኝ ከኦዴፓ እንደዛ አይነት ነገር አሰማም። ከኦዴፓ እንደዛ አይነት ነገር ልሰማም አትችልም። ምክንያቱም ኦዴፓ የትግል አጋራችን ነው። ለዚህ ህዝባዊ ትግል ስኬት የኦዴፓ አመራሮች ከፍተኛ ሚና የተጫወቱት በውጭና በውስጥ፣ በሀገር ውስጥ በቄሮ፣ በመንግስት ውስጥ ኦዴፓ ባደረገው ትግል በጋራ በተደረገ ስራ ነው፣ በቁርኝነት የመጣ ውጤት ነው። ስለዚህ ከኦዴፓ ውስጥ እንደዛ አይነት negative አመለካከት ይመጣል የሚል ግምት የለኝም።
እኔ ብጋራውስ የኦዴፓን ሀሳብ መልስ ምንድን ነው የሚሆነው?
የአንተን ሀሳብ እንደ ኦዴፓ አታቅርበዋ። የአንተ ሀሳብ ከሆነ እንደ አንተ ሀሳብ መቅረብ መቻል አለበት።
እንደኔ ሀሳብ እሺ፣ መብራራት ስላለበት ብዬ ነው። ይሄን ነህ አይደለህም ብዬ ነው። እሺ፣ ይሄ ካልሆነ በአጋጣሚ አሁንም አንስተዋል። ያው ጉዳዮቻችንን አብረን እያገላበጥን መሄድ ስላለብን ነው። ኦዴፓ ነህ ኦነግ ወይስ ደግሞ የኦሮሞን ሕዝብ ጥቅም በትክክል ሊወክል የሚችለው ኦዴፓ ነው ኦነግ ነው ብለህ ነው የምታምነው?
ከሁሉም ጋር ነው የምሰራው። ከኦዴፓም ጋር ሰርቻለሁ፣ ከኦነግም ጋር ሰርቻለሁ፣ ከኦኤፍሲም ጋር ሰርቻለሁ። ማንኛውም ለህዝባችን ጥቅም ከሚሰራ ድርጅት ጋር በምንስማማባቸው ሊያስተባብሩን በሚችሉ ጉዳዮች ላይ እንሰራለን። ሁሉም የኦሮሞን ህዝብ ለማስጠበቅ ነው የተቋቋሙት። ኦዴፓ በመንግስት ውስጥ ነው ያለው። በመንግስት ውስጥ ባለበት ወቅት የህዝቡን ጥቅም ለማስከበር በሚሰራው ስራ ላይ ከጎኑ ቆማለሁ። ኦኤፍሲ እንደ ተቃዋሚ በሰላማዊ ትግል ሲታገል ነበረ። በዛ ውስጥ በሚያደርገው ስራ ውስጥ አብሬያቸው ሰርቻለሁ። ወደፊትም ቢሆን የእኛ ስራ በተለይ የእነዚህ ድርጅቶች capacity፣ የእነሱ ብቃት እንዲጨምር ማድረግ ነው። ከዚህ አንጻር ከሁሉም ጋር መስራቴን እቀጥላለሁ።
ግን ፖለቲከኛ አይደለሁም የሚል ነገር ትናገራለህ በተደጋጋሚ። እንደ አክቲቪስት ደግሞ የእነሱን capacity የመገንባት ብቻ ሳይሆን እነሱን በመተቸት ራሳቸውን ወደ ተሻለ ደረጃ እንዲያበቁ ኦዴፓና ኦነግን ብቻ አይደለም አጠቃላይ በኢትዮጵያ ውስጥ የሚገኙ ኃይሎችን የሚል አይነት አቅጣጫ ነበር በፊት ስትከተል ወይም ደግሞ ስትናገር በየመድረኮቹ ላይ ማደምጠውና አሁን በተለየ ደግሞ ከነሱ ጋር የመስራት እንደዚሁም ከተለያዩ የፖለቲካ ኃይሎች ጋር የመንቀሳቀስ ሁኔታ ውስጥ የገባበትንም ነገር እየተመለከትኩ ነውና ለምሳሌ አሁን በዚህ በሽምግልና ሂደት ውስጥ፣ በማስታረቅ ሂደት ውስጥ በተለያዩ መድረኮች ላይ ከእነ አቶ በቀለ ገርባ ጋር የምትታዩት ነገር አለ። ስለዚህ ጃዋር ፖለቲከኛም ባይሆን ፖለቲከኞችን የሚጋልባቸው ፖለቲከኞችና ፓርቲዎችንም እየቀመረ ከፊት እያስቀደመ ነው የሚንቀሳቀሰው የሚልም ነገር ስለሚነሳ እዚህም ላይ አብረህ ሀሳብ ብትሰጥ ጥሩ ነው።
ቅድም እንዳልኩ ከማንኛውም ፓርቲ ጋር የህዝብ ጥቅም በሚያስከብር ጉዳይ ላይ እንሰራለን። ለምሳሌ አሁን እየተካሄደ ባለው የሰላም ሂደት ውስጥ የተለያዩ የፖለቲካ አመራሮች፣ የአባገዳ ስርዓት መሪዎች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች ይሳተፉበታል። ከሱ ጋር አብረን እንሰራለን። ይሄ ለምን ሰው እንደሚያስጨንቅ አይገርመኝም። ህዝብን አስተባብሮ የተለያየ የፖለቲካ አመለካከት ያላቸውን ኃይሎች አስተባብሮ ከእነሱ ጋር መስራት ጥንካሬ እንጂ እንደ ድክመት ሊታይ ያለበት አይመስለኝም። ከአንድ ድርጅት ጋር ከአንድ ግለሰብ ጋር መስራት ያንን ግለሰብ መጋለብ አይደለም። ያው በሀገራችን ፖለቲካ ካልተጠጣጠስክ፣ ካልተጣላ፣ አንዱን ካላብጠለጠልክ ፖለቲካ ስለማይመስል፣ ስራ ስለማይመስል እንጂ ከተለያዩ ኃይሎች ጋር አብሮ መስራት ግዴታ አስቸጋሪ ሆኖ አይታየኝም። ከኦሮሞ ብቻ ሳይሆን ከሌሎች ፓርቲዎች ጋር።
ችግሩ አክቲቪስት ስትሆን ሀገር አቀፍ ነውና እንቅስቃሴው ሊሆን የሚገባው። ለምሳሌ ከእንደነዚህ አይነት ሰዎች ጋር የዕለት ተዕለት ግንኙነት ውስጥ በምትሆንበት ጊዜ በነገራችን ላይ የአንተ ወክለዋለሁ የምትለውን ማህበረሰብ ክፍል ብቻ ሳይሆን ሀሳብህን እንደ ሀሳብ ደግሞ እንደ አንድ ሀሳብ የሚደግፍ፣ የሚቀበልና የህይወት መመሪያው አድርጎም የሚከተል አካል አለ። አንተ አክቲቪስት ሆነ ደግሞ በእንደዚህ አይነት እንቅስቃሴዎች ላይ በምትሆንበት ጊዜ እንደነዚህ አይነት ተከታዮች በምን መልኩ እምነት ሊያሳድሩብህ ይችላሉ? ሀሳብን እንደ ሀሳብ ለመቀበል እዛ ላይ ቆመ መገኘት የለብህም ወይ?
የአክቲቪስት ገደቡ ምንድን ነው? የአክቲቪስት ገደቡ ለአንድ ዞን ለአንድ ወረዳ ብቻ መስራት ነው? ከፖለቲካ ሙሉ በሙሉ መሸሽ ነው? ከ political ፓርቲዎችን መጠየፍ ነው? አይደለም። አክቲቪስት ማለት ማንኛውም cause ላይ፣ cause ብለህ የምታስበው፣ ለምሳሌ የ environmental activist ከሆንክ ከ political party ጋር ልትሰራ ትችላለህ፣ ከ NGO ዎች ጋር ልትሰራ ትችላለህ፣ ከግብርናው ማህበረሰብ ጋር ልትሰራ ትችላለህ። The same በፖለቲካ ውስጥም በማንኛውም አንተ ልትሰራ በምትፈልገው መስክ ላይ በዛን ጊዜ ተሰማርቶ ካለ የፖለቲካ አመራር፣ የፖለቲካ ፓርቲ፣ የማህበር ድርጅት፣ የአገር ውስጥም ሆነ የውጭ ኃይል ጋር መስራት አለብህ። ያንን ካልሰራ ውጤታማ አትሆንም። ዝም ብለህ ግትር ሆነህ ትችት ብቻ የምትሰጥ ከሆነ፣ ሀሳብ ብቻ የምትሰጥ ከሆነ ያ አንዱ activism ነው። Practical ሆነህ ግን practical ሆነህ ችግሮችን ለመፍታት፣ የምትፈልገውን cause advance ለማድረግ ከማንኛውም ሰይጣንም ከሆነ ከማንኛውም ጋር መስራት አለብህ።
ከቢቢሲ የአማርኛው እንትን ጋር ይመስለኛል፣ ኬንያ ላይ እንደውም ይመስለኛል የሰጠው ቃለ ምልልስ ላይ አንድ አክቲቪስት ስራው መተቸት ነው፣ ሁሌ መተቸት ነው። ዛሬም መንግስት ተለውጫለሁ ብሎ ቢመጣም በብዙ መልኩ ደግሞ ያላለቁ ነገሮች ይኖራሉ። የህዝብ ፍላጎት ቀን በቀን ይጨምራል። ስለዚህ እንተቻለን፣ መተቸት አናቆምም፣ ስራችን ነው። ከትችት ወጥተን ወደ ማጨብጨብ የገባለት ጉድ ይፈላል፣ ልክ አይሆንም የሚል ነገር ቃለ ልክ ነኝ አይደለም? ስለዚህ በዚህ ትርጓሜ ስናየው እኮ አሁን አንተ ወደ ማጨብጨብ ውስጥ የገባህ የሚያስመስል ነገር አሁን ላለው የመንግስት አካል ወይም ደግሞ ለተለወጠው ስርዓት የሚመስል ነገር ነው።
በእናት ንገርልኝ፣ ንገርልኝ። ንገርልኝ፣ ንገርልኝ።
እሺ። ከትችት አልወጣህም? ይሄንን ለምን መንግስት አይሰራም? ይሄንን ማስታረቁም ምናምን ተቋማት አሉ አይደል? መንግስት አለ፣ እዚህ ሀገር ላይ ተቋማቶች አሉ፣ መንግስት አለ፣ የሚመለከታቸው።
ቆይ የመጀመሪያውን እንጨርሰው፣ የትችቷንና የአጨብጫቢነቷን። አሁን እኮ የቸገረን ምንድን ነው? ጥሩ ነገር ሲሰሩ ጥሩ ነው፣ እዚህ ጋር ቢሻሻል፣ መጥፎ ነገር ሲሰሩ ደግሞ ስንተች ከመንግስት አካል ለምን ተተቸን፣ በቃ እናንተ ከአክቲቪስትነት መውጣት አልቻላችሁም፣ የምንሰራውን ስራ አታዩም ኡኡ ይባላል። መንግስትን ደግሞ ከሚነቅፉት ሰዎች ትንሽ መንግስት የሰራውን ነገር ይሄን ነገር መንግስት ትክክል ነው የሰራው፣ ሊበረታታ ይገባል። በቃ ማጨብጨብ ውስጥ ገባ ነው። የኛ ስራ critical support ነው። ትችታዊ ድጋፍን በለው በአማርኛ ትችታዊ ድጋፍ ወይም ድጋፋዊ ትችት፣ በተለይ የለውጥ አመራር እስከመሆኑ ድረስ ድጋፍ ስለሚያስፈልግ ሁለት ፖለቲካ ኃይል አለ በዚህ ሀገር ውስጥ። በ transition በማንኛውም በሽግግር ወቅት ሁለት የፖለቲካ ኃይል አለ። ሽግግሩ ወደፊት ማራመድ የሚፈልግ፣ ሽግግሩ ወደኋላ መጎተት የሚፈልግ፣ change agents and reactionary agents የምንላቸው አሉ። ከዚህ አንጻር ወደንም ጠላን የ activist community ው ወደንም ጠላን ከለውጡ አመራር ጋር ነው የምንሰለፈው። ይህ ስንል ግን ሲያጠፉ ዝም ብለን ሲያለሙ ብቻ እጅ የምናጨበጭብ መሆን የለብንም። ሲያጠፉም በመጠኑም ቢሆን እየገሰጽን፣ ሲያለሙም ጆሮ እስኪደፈን ድረስና እነሱም ራሳቸውን እስኪረሱ ድረስ ማጨብጨብ ሳይሆን ትንሽ የሞራል ድጋፍ መስጠት ግዴታ ነው።
ግን ሌላ አንድ እኔ መገለጫ ላንሳ ጀዋር፣ በተለይ ከዚህ በጸረ ሙስና ዘመቻው ላይ በጣም አጥብቀን እንሰራለን የሚል ነገርም ለዚሁ ለቢቢሲ እዛ ኬንያ ላይ የሰጠው ቃለ ምልልስ ላይ በደንብ line by line አንብቤ ያለው እና አሁን የዚህ ከጸረ ሙስና ዘመቻ ጋር ተያይዞ ሰሞኑንም በመንግስት በኩል እየተደረገ ባለው እንቅስቃሴ በርካቶች በቁጥጥር ስር የዋሉበት ሁኔታ አለ። በቅርብ ቀን ከአንድ የነባር የኦህዴድ የኦዴፓ አመራር ጋር አንድ ቃለ ምልልስ አድርጌ ነበረ እና በተለይ ከእነ አቶ በረከት ስምኦን መያዝ ጋር ተያይዞ፣ ከጥረት ጋር ተያይዞ በኦሮሚያ ውስጥ ለኦሮሚያ ሕዝብ ጥቅም ሊውሉ ይገባቸው የነበሩ የኦሮሚያ ሕዝብ ሀብት የሆኑ ሙልጭ ተደርገው ቅርጥፍ ተደርገው ነው የተበሉት በሚል ነው። አምባሳደር ሱሌማን ደደፎ ናቸው ይህን የነገሩን የተበሉት። ይህንን ደግሞ ሙጥጥ አድርገው የበሉ ኃይሎች ዛሬም በመንግስት የስልጣን መዋቅር ውስጥ ገብተው ከፊት መስመር ተሰልፈው የሚገኙበት ሁኔታም እንዳለ ነው እሳቸው ያሳወቁትና በዚህ በጸረ ሙስና ዘመቻ ውስጥ እነዚህን ሰዎች ስትታገል ስታጋልጥ ለምን ዝም ተባሉ ሲባል አላየሁም እና ይሄ በራሱ አንድ መገለጫ አይሆንም ወይ? ቀደም ሲል ለነበረው እንትን አትተችም ለሚባለው ነገር።
እኔ ነኝ አላየሁም ያልኩት። እዚህ ሀገር የተሰራው ሙስና በደንብ ነው የማውቀው። በደንብ። ወይ ኦህዴድ ብቻ ውስጥ አይደለም። የጸረ ሙስና ትግል ኢትዮጵያ ውስጥ አልተጀመረም፣ ውሸት ነው። እየተደረገ ያለው የፖለቲካ ትግል ነው። አብዛኛው የስልጣን ሽኩቻ ነው የተካሄደ ያለው። ይህን ለውጥ ስንጀምር በማንኛውም ለውጥ ውስጥ፣ በማንኛውም transition ውስጥ ሁለት challenge ነበር። ሁሌም ሁለት challenge አለ። ሰላማዊ ሽግግር ወይስ ፍትሃዊ ሽግግር? የ justice እና የ peace ጉዳይ ሁሌም ሁሌም እንደተፋተጉ ነው በ transition ውስጥ። ፍትህ ሙስናንም ጨምሮ ሰብአዊ መብት ጥሰትን ጨምሮ ፍትህ እናስፍን ከተባለ ሰላማዊ ሽግግር ሊናጋ ይችላል። ሰላማዊ ሽግግር ላይ ብቻ እናነጣጥር ከተባለ ፍትህ ይስተጓጎላል የሚል ችግር ነበር። ካለው የሀገሪቷ ነባራዊ ሁኔታ አንጻር remember የተሻለ political party ወይም ደግሞ የተዘጋጀ political party ስለሌለ ነው ኢህአዴግ ራሱ እሱ ውስጥ ያሉ የለውጥ ኃይሎች ተጠናክረው ወጥተው ስልጣን እንዲያዙ የተደረገው። ይሄ ሽግግር ባለበትና fragile በሆነ ሁኔታ ውስጥ የሰብአዊ መብት ጥሰትንና ሙስናን በእውነተኛ መልኩ እዚህ ሀገር ውስጥ ይቀጡ፣ ይመርመሩ ከተባለ ሰላማዊ ሽግግሩ ይናጋል። የሽግግሩ እና አብይ የሚወሰዱት አቋም ይሄ ነው። መጨረሻ ላይ ሁለቱም ማጣት ሲጀምሩ ነው እርምጃው ወደ መውሰድ የገቡት። ሰላማዊ ሽግግርም እንቅፋት እየደረሳቸው ሲመጣ ወደ ተወሰደ እርምጃ ተወሰደ እንጂ እዚህ ሀገርማ ለተሰራው ሙስናና ለተሰራው የሰብአዊ መብት ጥሰት በእውነት እርምጃ ይወሰድ ከተባለ ስርዓቱ እንዳለ በሙስና ላይ የተመሰረተ ስለሆነ ቢያንስ ቢያንስ ሽግግሩ እስኪካሄድ ድረስ፣ ምርጫው ተካሂዶ የፍትህ የሚያሰፍን ገለልተኛ ወገን እስኪቋቋም ድረስ መታገሱ አስፈላጊ ነው ከሚለው ነው።
ስለዚህ ታዲያ ህዝብ እንደ ህዝብ ደግሞ መረዳት አለበት። መቼም ለውጥ ያለ ህዝብ ተሳትፎ ስኬታማ ሊሆን አይችልም። ህዝብን ደግሞ አንዳንድ ጊዜ ፖለቲካ ሊዋሽ ይችል ይሆናል፣ ለህዝብ ጥቅም ተብሎ ነው። ያም ሆኖ ግን ሙሉ በሙሉም አይዋሽም እና አንዳንዴ ይሄ balance ያለመሆኑ ነገር ሲመጣ ሌላው ጋር ሌላ ነገር ስለሚፈጥር ደረጃው ሊለያይ ሊሆን ይችላል እንጂ አንተም እንዳልከው ጠቅላላው ነው፣ ተነክረንበታል ነው እንደውም እሳቸው በማለት የገለጹት እንዳለ የኢህአዴግ አመራር ግን ደግሞ በተለየ መልክ ሙጥጥ አድርገው የህዝብን ሀብት ያራቆቱ አካላት ኦሮሚያ ውስጥም አሉ፣ አማራ ውስጥም አሉ፣ ትግራይ ውስጥም አሉ፣ ሁሉም ቦታ አለና ሚዛናዊ በሆነ መልክ አለመስተናገዱ ብሔርን ብቻ መሰረት ያደረገ የጸረ ሙስና ዘመቻ ነው እየተደረገ ያለው ብለው ደግሞ ለሚያነሱ ወገኖችና እነሱ በሚወከሉባቸው ማህበረሰቦች መካከል ለውጡን የሚጠራጠሩ አካላት ለመፍጠር እድል ስለሚሰጥ ከዚህ አኳያስ መቃኘት አልነበረበትም ወይ ነው የኔ።
የጸረ ሙስና ዘመቻ እኮ እየተካሄደ አይደለም ያልኩህ። እሱን ያው እየተደረገ ያለው የፖለቲካና የ security እርምጃ ነው እየተወሰደ ያለው እንጂ ወደ ሙስና ውስጥ ምንገባ ከሆነ ዋና ዋናዎቹ የሙስና የሚታወቁት ራሱ ድርጅቶችም ሆኑ ግለሰቦች አልተነኩም። ያንን ለምን መንግስት እንደሚያደርገው፣ ለምን ጠቅላይ ሚኒስትሩም ሌሎቹ ለምን ያንን ቦታ እንደማይነኩ እረዳለሁ። ምክንያቱም ይሄን ለውጥ እነሱ የምትነካ ከሆነ ይሄን ለውጥ ለማጨናገፍ ያላቸው እድል ይጠናከራል። ስለዚህ መጀመሪያ ለውጡን በሰላም እንጨርሰው፣ ከዛ በኋላ ገለልተኛ የሆነ ወገን ተቋቁሞ ይስራው ነው። በነገራችን ላይ ፍትሃዊ የጸረ ሙስና ዘመቻውም ሆነ የጸረ ሙስና የፍትህ ሂደቱ ራሱ ፍትሃዊ ተአማኒነት ያለው ሊሆን ይገባል። አሁን ባለው ሁኔታ ሙሉ በሙሉ ተአማኒነት ያለው ፍርድ ቤት በሌለበት፣ መንግስት ራሱ ሙሉ የህዝብ የምርጫ ተወካይ ያልሆነበት ሂደት ውስጥ ወደ ሙስና እንግባ ብንል በየትኛውም መንገድ ብትቆርጠው መድሏዊነቱ አይቀርም። ለምሳሌ አሁን በሜቴክ ላይ የተወሰደውን በትግራይ ወንድሞቻችን መካከል የፈጠረው አሁን አንተ ያነሳኸው ጉዳይ አለ። ይህንን ልታስወግድ የምትችለው በህዝብ የተመረጠ መንግስት ከተቋቋመ በኋላ ያ በህዝብ የተመረጠ መንግስት ገለልተኛ የሆነ independent የሆነ ተቋም በማቋቋም በሙስናም ላይ ሆነ በሰብአዊ መብት ጥሰት ላይ ህዝብን ሊያሳምን የሚችል victor's justice፣ የአሸናፊ ፍትህ ሳይሆን እውነተኛ ህዝባዊ ፍትህ፣ በዳዩንም ተበዳዩንም ህዝብንም ሊያሳምን የሚችል ፍትህ ማካሄድ መቻል አለባቸው። ያ እስካልሆነ ድረስ ዛሬ ብንገፋው እኛ እከሌ ይታሰር እነ እከሌ ይሰቀሉ ወደሚለው ብንሄድ ፍትህ ሊያገኙ ወይም ደግሞ ፍትሃዊ እንኳን ቢሆን ራሱ ያ የፍትህ ሂደት ተአማኒነት ሊኖረው አይችልም። ለዛ ነው ከምርጫው በኋላ ወደዛ ቢገባ የተሻለ የሚል ግምት ያለኝ።
ወደ ሌላ ጉዳይ እስኪ እንሂድ። ሌላ ደግሞ ሰሞኑን የተመለከትኩት ፖለቲካ ወይም ደግሞ እንደዚህ የማህበራዊ ሚዲያ ንቅናቄ ውስጥ የሰሜኑ ጫፍ ፖለቲካ የቆመው በአማራና በኦሮሞ አለመስማማት ነው። የመሀሉ ፖለቲካ ደግሞ የሚቆመው በአማራና በትግራይ የፖለቲካ ኃይሎች አለመስማማት ነው እና የኢትዮጵያ ፖለቲካ አሁንም የሴራና የተራ የባለተራ የተረኝነት ጉዳይ እየሆነ ነው። በተለይ ደግሞ ከዚህ ከአጥፊዎች ጋር ተያይዞ ወደ ትግራይ ክልል አካባቢ ላይ ማዘዣ ወጥቶባቸው ያልተያዙ ሰዎች የፌዴራሉ መንግስት መያዝ ስላቃተው ሳይሆን ሆን ብሎ እነሱ በሚፈጥሩት ጠብ ጫሪነት አማራ ላይ የቤት ስራ ለማብዛት ነው። በእነሱ አለመስማማት የኦሮሞ ፖለቲካ በሁለት እግሩ እንዲቆም የሚያስችልና የተረኝነት ስራ እየተሰራ ነው የሚልም በስፋት ተመልክቻለሁ። ያው እንደነገርኩ ነው ያየዋቸውን ነገሮችና ብዙ ሰዎች በተለይ share አድርገው የሚፋጩባቸው ነገሮች ላይ ሀሳብ መስጠት ነገሩን ለማጥራትም ሆነ ብዥታውን መሰረቱን ለማስያዝ ስለሚበጅ ይህም ነገር ይነሳል። እዚህም ላይ ሀሳብ ብትሰጥ ጥሩ ነው።
ድሮ የምለው አንድ ነገር ነበረ። የኢትዮጵያ ፖለቲካ በአብዛኛው ስትጨምቀው፣ ብዙ ሰው መስማት የማይፈልገው፣ ስትጨምቀው የሶስት ቡድኖች፣ የሶስት ፖለቲካ ማህበረሰብ elite ኦች ሽኩቻ ነው። የትግራይ፣ የአማራ፣ የኦሮሞ፣ ይሄ ሶስቱ ነው። በሶስቱ elite ኦች መካከል ጠለቅ ያለ ውይይት፣ ድርድር፣ ስምምነት ከተገነባ ለሀገር ጠንካራ ምሰሶ ይሆናል። ብዙ ጊዜ የምናየው ምንድን ነው? ይሄንን avoid የማድረግ፣ የመካድ፣ የማስመሰል ስራ ሲሰራ ነው የምናየው። አሁን ባለው ሁኔታ በመቀሌ፣ በባህር ዳርና ሸገር መካከል ያለው tension ብዙ dynamic፣ ብዙ dimension አለው። ህወሓት ለረጅም ጊዜ dominant የሆነ force ነበረ። ምሽጎቹ እየተደረመሱ ሲሄዱ መቀሌን fortified አድርጎ እዛ ይዞታል። ከሸገር ጋር ያለው ግንኙነት ወደ ፍትህ የሚካሄድ ከሆነ፣ በተለይ ደግሞ ቱባ ቱባ የሆኑት ባለስልጣናቶች የሚቀጡበት፣ ንብረታቸው የሚያጡበት ሁኔታ ስላለ የትግራይን ፖለቲካ እንደ human shield እየተጠቀሙበት ያለበት ሁኔታ ነው የምታየው። በአማራ ክልልና በትግራይ ክልል በድንበር ስም ሆኖ በሁለቱ elite ኦች መካከል ያለ tension አለ። በዚህ መካከል ደግሞ of course የሸገር ፖለቲካ አለ። ይሄ ጨዋታ እንዳለ ነው፣ እየቀጠለ ያለ ነው። ግን በጣም dangerous እና አደገኛ ይመስለኛል። እንደኔ እንደኔ ህወሓቶችም መቀሌ መሽገው የትግራይን ህዝብ እንደ የሰው ዋሻ መጠቀም ያቆሙ፣ እዚሁ እዚሁ ቢደራደሩ ሶስቱ የተሻለ ይመስለኛል። በአማራ ክልልም ያለው ሁኔታ አሁን የምታየው የጦረኝነት እንትን በጣም ያሰጋኛል። በአማራ ክልልም ሆነ በትግራይ ክልልም ያለው የጦረኝነት ስሜት ሊለዝብ ይገባል። ጠቅላይ ሚኒስትሩም ሆነ የፌዴራል መንግስት ሁለቱም የማቀራረብ ስራ እየሞከሩ እንደሆነ ይታየኛል። የበለጠ መስራት ያስፈልጋል። ችግሮች እዚህ ነው መፈታት ያለባቸው። የስልጣን ሽኩቻዎች፣ የቀድሞ dominant group እና አሁን emerge የሚያደርጉ ቡድኖች መካከል የሚደረገው ሽኩቻ ዛሬ ለጦርን ወይም ደግሞ የጦርነት ፕሮፓጋንዳን የ psychological pressure ለመፍጠር የሚጠቀሙበት ከሆነ ወደማንፈልገው አቅጣጫ escalate እያደረገ የሚሄድበት ሁኔታ ሊፈጠር ይችላል እና እሱን መጠንቀቅ አስፈላጊ ነው ባይ ነኝ።
እየሄደም ነው እና በጣም ከዚህ በላይ ፌዴራሉ መንግስት የሆነ ነገር ማድረግ አይጠበቅበትም ወይ? እንደነዚህ አይነት ጠብ ጫሪዎችን የመያዝስ ሁኔታ አሁን ህብረተሰቡ የሚጠብቀው ነው። የለውጥ አካል የሆነው ህብረተሰብ፣ የሚናፍቀው ህብረተሰብ፣ ይሄን ለውጥ የተረጋጋ ሀገር የሚጠብቀው ዛሬም እንዲሁ እንዳማጠ ትንፋሽ እንዳጠረው ነው ያለው። እንደዚህ ነው። በነገራችን ላይ ከተማችን በቃ ማረፊያ ያጣ ህዝብ ነው ያለውና ተጨንቋል። አንዳንዱ እስከ መሰልቸት ደርሷል። ስለዚህ ይህን ነገር በዚህ መልክ ነው ወይ የፌዴራሉስ መንግስት ማስታመም ያለው? ምንድን ነው የተለየ ነገር? እንግዲህ እኔ የፖለቲካ ተመራማሪ ነህ እና ምንድን ነው የሚታየህ? ምንድን ነው መሆን ያለበት?
እንግዲህ ያው ብዙ ሰዎች እኔንም ጨምሮ፣ በተለይ እንደነ ጌታቸው አሰፋ ያሉ በከፍተኛ cruel በሆነ መልኩ የሰብአዊ መብት ሲጥሱ የነበሩ፣ ከዛም አልፎ እንደምንጠረጥረው በአሁኑ ሁኔታም በሀገሪቷ instability ውስጥ የሚሳተፉ ግለሰቦች ለፍትህ መቅረብ፣ ከፖለቲካውና ከ operation field መውጣት አስፈላጊ ነው ባይ ነኝ። ከዛ በተቃራኒ ደግሞ የሚቀርብ አመለካከት አለ። በመንግስት በተወሰነ ደረጃ የሚጋሩት ይመስለኛል። ይሄም መጀመሪያ ከተሰሩ ስህተቶች የተነሳ already መቀሌና ትግራይን የህዝብ ዋሻ አድርገውታል። ትግራይ ህዝብ ላይ ኦሮሞ ከዚህ፣ አማራው ከዛ፣ ኤርትራ ከዚህ ከበውናል እና ራሳችንን በአጠቃላይ collective existential የሆነ የ collective threat ተፈጥሮብናል የሚል ስሜት በህዝቡ ተፈጥሯል። ከዚህ አንጻር ሰውየውንም ሆነ ሌሎችን ለመያዝ የሚደረግ እንቅስቃሴ ከህዝብ ጋር ሊያጋጭ ይችላል፣ ወደ አላስፈላጊ ግጭቶች ሊያስገባ ይችላል የሚል ግምት ያላቸውም እንዳሉ ነው የሚታየኝ። ልናጣጥለው የሚገባ አይመስለኝም። ምንም እንኳን የፍትህ ጉዳይ ብቻ ሳይሆን የደህንነት ጉዳይ ራሱ እነዚህን ግለሰቦች ከቲያትሩ ማስወጣት አስፈላጊ ሆኖ ቢታየኝም እነሱን ለማስወጣትስ የባሰ የፖለቲካ ቀውስ ውስጥ እንግባ ወይ የሚለው ሌሎች ሰዎች የሚያነሱት ጉዳይ መታየት አለበት።
ያም ሆነ ይህ ቅድም እንዳልኩት የሚያስፈልገው በተለይ በሶስቱ የፖለቲካ elite ኦች መካከል ረጋ ያለ ውይይትና ድርድር ያስፈልጋል። ይሄ ነገሮችን እያጧዙ እያጦዙ እያጦዙ መሄድ ወደ መጥፎ ግጭት ሊያመራ ይችላል። ምክንያቱም state quite fragile አሁን ባለው ሁኔታ መራራቆች እየሄዱ በሄዱ ቁጥር ለውጭ ኃይሎችም እድል የሚከፍትበት ስላለ በተቻለ መጠን ባህር ዳርም ሸገርም መቀሌም አብረው ቁጭ ብለው ነገሮችን በውይይት defuse የማድረግ ስራ ቢሰሩ የተሻለ ነው ባይ ነኝ።
አሁን አንስተዋል እንግዲህ የውጭ ኃይሎችንም አንስተዋል፣ ኤርትራንም ካነሳ አይቀር አንዳንዶች እንደውም የመንን ያፈረሱ ኃይሎች ወዳጆቻችን ከመሆናቸው ጋር ተያይዞም ስጋት አለ። ይህስ አንተ እንዴት አገኘው?
እነሱ ብቻ አይደሉም፣ እነሱ ብቻ አይደለም። ኢትዮጵያ በጣም strategic ሀገር ነች በዓለም ላይ እንደምታውቀው። አብዛኞች ሀገር አብዛኛ የዓለም ሀያላንም ሆኑ አህጉራዊ ቡድኖች በኢትዮጵያ ላይ ያላቸው interest ትልቁ ኢኮኖሚ አይደለም፣ የ security interest ነው። ካለን የአህጉራዊ ሚና አንጻር የውስጥ ግጭቶች፣ የውስጥ ቁርሾዎች ለተለያዩ የውጭ ኃይሎች እድል መክፈታቸው አይቀርምና በተቻለ መጠን የውስጥ ልዩነቶችን እያሻሻሉ መሄዱ ጠቃሚ ይመስለኛል።
ሌላው አንድ ከአውራምባ ታይምስ ጋር ያደረከው ቃለ ምልልስን ተመልክቼ ነበርና አሁንም እዛው መቀሌ አካባቢ እነዚህ ሶስቱ elite ኦች ጋር ጉዳይ ስላነሳን እሱን ብናነሳም አብሮ ይያያዛል ከሚል ነው። በጠቅላይ ሚኒስትር አብይና መቀሌ በሚገኙት አንጋፋ የህወሓት አመራሮች መካከል የተፈጠረው መቃቃር ወደ እውነትና እርቅ እንዲቀየር የበኩሌን ጥረት አደርጋለሁ የሚል ነገር አንስተህ ከዚያ በኋላ እውነተኛ እርቅ ደግሞ ተፈጥሮ እነሱም ባላቸው ልምድ አብይን ሊያግዙት ይገባል የሚል ነገር ተናግረሃል። እና አንድ የታየኝ ነገር ደግሞ ብዙ ጊዜ እኔ የአንተን page ኦች ስመለከትና ንግግሮችን ሳይ ብዙዎቹ የዚህ የትግራይ ወይም መቀሌ ከተሙ የምንላቸው ወይም መሸጉ የምትላቸው አመራሮች ከፊት መስመር ላይ የነበሩት ናቸው። እነዚህ ደግሞ 27 ዓመት ሙሉ ሲገድሉና ሲዘርፉ እንደነበር ነው በስፋት ስታወሳ የነበረው። ምን ልምድ ስላላቸው ነው አብይን የሚያካፍሉት? አብይስ ደግሞ ዶክተር አብይ በግላቸው የተቃቃሩበት ጉዳይ አለ ወይ? መቃቃርም ካለ ርዕዮተ ዓለማዊ ሊሆን ይችላል፣ ድርጅታዊ ሊሆን ይችላል። ይህን ጉዳይ ለድርጅቱ ሰዎች መተው እንጂ ሲጀመር አንተስ በዚህ ጉዳይ ላይ ምን ያገባሃል? ከዚያ ባሻገር ደግሞ ዶክተር አብይ ለብቻቸው ነው ወይ የተቃቃሩት? ከዚያስ ባሻገር የመግደልና የመስረፍ ልምድ እንዲያካፍሏቸው ነው ወይ የጋበዝከው?
ህወሓት ትልቅ ልምድ አለው። ከ40-50 ዓመት በላይ ትልቅ ልምድ አላቸው። የነጥቡ ትዝ ካለኝ በዛው ስንወያይ የነበረው አሁን እየጦዘ እየጦዘ የመጣው ነገር እንዳይመጣ ነው። ከሩቅ ሳየው ነበር። ህወሓቶች አብይን፣ ለማንና ገዱን እንደ ከሃዲ ነው ያዩቸው። ከውጭ ሲደረግባቸው የነበረውን pressure ጫና ከውስጥ የደገሙትና ያጧጧፉት እነዚህ ግለሰቦችና ከነሱ ጋር ያሉት ቡድኖች የሰሩት ስራ ህወሓትን ከብብቷ ስር ነው የቆነጠጣት። ከዚህ አንጻር ከሩቁ ሲታገሏቸው ከነበሩት ግለሰቦች የበለጠ ከቅርብ ያጠቋቸውን በጣም በጣም ቂም እንደያዙባቸው በደንብ ነው የሚታየኝ። ከዚህ አንጻር የለውጡ አመራርም ቢሆን አንደኛ የአሸናፊነት ስሜት አለው። ሁለተኛ ለረጅም ጊዜ እዛ ብብት ስር ሲቀጠቀጥ ስለነበረ ቁርሾ አለች። ይሄ በግለሰብ ደረጃም ቁርሾ አለ፣ በቡድን ደረጃም ቁርሾ አለ። እነዛ ቁርሾዎች አድገው ሀገር እንዳይጎዱ ነው የፈራሁት። አድገው ክልሉንና ማዕከሉን ባህር ዳርና መቀሌን፣ ባህር ዳርና ፊንፊኔን እንዳያራርቁ ጥርጣሬ ነበረ። አዎ፣ ለረጅም ጊዜ ዘርፈዋል። በጣም ቀንደኛ የሆኑትን ማስወገድ፣ የተረፉትን ግን መልሶ rehabilitate ማድረግ ወሳኝ ነው። በነገራችን ላይ ቅድም እንኳን አንስተዋል። በትልቁን ጉርሻ ከዚህ ሀገር ከተደረገው ዘረፋ ውስጥ ትልቁን ጉርሻ የወሰደ ህወሓት ነው። እዚህ ሀገር ለተደረገው የሰብአዊ መብት ጥሰት ትልቁን ብትር ሲያወርድ የነበረው ህወሓት ነው። አብረው የነበሩትም ግን ያው አነስም ብትል ሲጎርሱ ነበረ። ስለዚህ ማንም clean አይደለም። Transition ቅድም እንዳልኩ ሽግግር morally በጣም ከባድ የሆነ ነገር ነው።
Morality ን compromise አድርገህ political realism dominate እያደረገ የሚሄድበት ሁኔታ ነው ያለው። እና ከዚህ አንጻር ከሽኩቻው ይልቅ ለሀገር የሚጠቅመው፣ ምክንያቱም በተለይ ደግሞ ጠቅላይ ሚኒስትሩ ሲያራምድ ከነበረው አመለካከት አንጻር የትላንትን ረስተን የትላንትን ዘግተን የጋራችን የሆነ የጋራ ብሩህ future እንገንባ በሚለው አንጻር ከነዚህ ሰዎች ጋር ቢደራደሩና ቁጭ ብለው ቢረጋጉ፣ እነሱም የትግራይን ሕዝብ እንደ ምሽግ ተጠቃቅመው የተቀረውን የሀገሪቷን ክፍል ከማወክ ሰብሰብ ቢሉ፣ በፌዴራል ደረጃም ቢሆን እንጨፈለቃችኋለን፣ ትላንት የበላችሁን እናስተፋችኋለን ሲል የነበረው አመለካከት ረጋ ቢልና ተወያይተው ቢቀራረቡ ህወሓትም ራሱን አድሶ ከኃጢአቱ ምናልባት በተወሰነ ደረጃም ቢሆን ተፈውሶ ለመሄድ እድል ይኖረዋል። ሀገሪቷም እነሱ ከሚያደርጉት የመበጥበጥ ስራ በተሻለ ደረጃ ልትታደግ ትችላለች የሚል ግምት ነበረኝ። ያልሄድኩት ጌታቸውን አሰፋ መምረጣቸው ነው። ምክንያቱም አንድ ፓርቲ ለምሳሌ ብአዴን በነበረበት ደረጃ እና አሁን ያለበት ደረጃ ይለያያል አይደለም እንዴ? ብአዴን እነ በረከትን በማስወገድ ከዚህ በፊት የነበረውን አቋም በመለወጥ የአማራን ህዝብ ጥቅም በማስጠበቅ ደረጃ ራሱን እያሻሻለ ሲመጣ በአማራ ህዝብ መካከል ተሰሚነት አገኘ። በሌሎች ህዝቦችም መካከል ክብር ማግኘት ቻለ። ኦዴፓም ቢሆን ከኦፒዲኦ ራሱን እየለወጠ ሻል ሻል ያሉ አመራሮቹ ወደፊት በማምጣት ከዚህ በፊት ሲያደርግ የነበሩትን ስህተቶች እያሻሻለ የመጣበት ሁኔታ ነው ያለው። ህወሓትም እንደዛ ማድረግ ነበረበት። ያን ካደረገ ማቀራረብ ይቻል ነበር፣ መቀራረብም ይቻል ነበር። Instead እነ ጌታቸው ያሉትን ሰዎች መልሶ ወደ ስራ አስፈጻሚ ሲያመጣ ፓርቲው signal የሚያደርገው ወደ ቀኝ ነው፣ ወደ ቀኝ ነው፣ ወደ ነው፣ ፍሬቻው ወደ ነው የበራው ብለው ስታዩ ፍሬቻው ወደ ኋላ ነው ያበራው። ከዚህ አንጻር ከነሱ ጋር ወደፊት መሄዱ በጣም አስቸጋሪ ነበር።
እሺ፣ ሌላ እዚሁ ቃለ ምልልስ ላይ ለቢቢሲ ላይ ነው፣ ኬንያ ላይ በሰጠው ቃለ ምልልስ ላይ ከዚህ በፊት ስናደርግ የነበረው አይነት ተቃውሞ ውስጥ መቀጠል አልችልም፣ ይሄን አፍርሱ ይናዱ ማለት አልችልም ብለህ፣ ምክንያቱም እኔና ሌሎች ያለብን አንድ ችግር ባለፉት 4 ዓመታት ወጣቱን መንግስት እንዲያፈርስ አሰልጥነነዋል። ስለዚህ ይህንን አሁን ደግሞ ይህን ወጣት ዲሞክራሲን እንዲገነባ ሀገርን መልሶ የመገንባት ክህሎት ማስተማር አለብን ብለሃል። ይህን ቃለ ምልልስ ሰጥተሃል። ስለዚህ ሲጀመር ሀገር እንዲፈርስ ሀገር እንዲያፈርስ የሚያሰለጥን አካል ሰላማዊ ታጋይ ነበርኩ ብሎ ማሰብ ይችላል ወይ? እንደገናም ደግሞ ማፍረስና መናድን የተካነ ኃይል ደግሞ በስልጠና ሀገር ወደ መገንባት የሚመለስበት እድልስ በጣም ጠባብ አይሆንም ወይ? ሀገር እንዲያፈርሱ ስታሰለጥናቸው የነበሩ አካላትን ዛሬ ሀገር እንዲገነቡ በምን አይነት መንገድ ነው ማሰልጠን የሚቻልበት እድል?
ሀገርና መንግስትን እኮ አምታታቸው።
እሺ፣ መንግስትን እንዲያፈርሱ it's okay። እሺ ይሁን፣ ዞሮ ዞሮ ማፍረስን አዎ፣ እሺ።
ቀላል አይደለም። ትልቅ conceptual ልዩነት አለ በሁለቱ መካከል። ኢትዮጵያ ሀገር ነች። ኢህአዴግ ገዢ ፓርቲ ነው። ኢህአዴግ ጨቋኝ ገዢ ፓርቲ ስለነበረ ህወሓት ማለት ይችላል። ወያኔ ስርዓት ጨንቋይ ያ ጨቋኝ መንግስት ያሉት እነሱ ናቸው። መንግስት አዎ፣ ያን ጨቋኝ መንግስት አዎ፣ ያን ተቋም ማፍረስ ግዴታ ነበር። አዎ፣ ያ መንግስታዊ ተቋም አምባገነናዊ ተቋም ነበር። ያንን አምባገነናዊ ተቋም የማዳከም የማፍረስ ከውስጥም ከውጭም የተሳካለት ስራ ሰርተናል።
የሚያፈርስ አካል መልሶ ገንቢ የመሆን እድሉ ይቻላል።
አንድን ፎቅ አፍርሰው አይደለም መልሰህ የምትገነባው፣ ከባድ ሊሆን ይችላል። ግን መልሰህ ትገነባዋለህ። አሮጌ ቤት ካለ demolish ታደርገዋለህ፣ መልሰህ አዲስ ትገነባበታለህ። እየሰራን ያለነው ግን demolish አይደለም። የነበሩትን የተበለሻሹ ስንጥሮችና ፍልጦችና ማገሮችና ምሰሶዎች ናድናቸው። ዋና ዋናዎች አስፈላጊ የሆኑት እንዲቆዩ አደረግን። መልሶ rehabilitate የማድረግ የማሳደስ ስራ ነው እየሰራን ያለ ነው። ሙሉ በሙሉ አላፈረስነውም። In fact የማሳደስ ስራ ነው የሰራው። ስለዚህ ያንኑ ትላንትና አምባገነናዊ ስርዓትን የናደውን ወጣት መልሰ ደግሞ ዲሞክራሲያዊ ስርዓትን እንዲገነባ ማሰልጠን ይቻላል። እሱን ደግሞ እየሰራ ነው። የመጀመሪያው ስራ የማረጋጋት ስራ ነበር።
አይምሮ እኮ ይለምዳል አይደል? ስለ ልቦና ነው። ነገሮችን ሁል ጊዜ ማሸነፍ የሚቻለው በጉልበት ነው ብሎ የሚያምን ሰው፣ በጉልበት ነው ብሎ የሚያምን ሰው፣ አንተም እኮ ራስህ ስትተች ነበር። ይሄ ስርዓት በጉልበት በጠመንጃ የመጣ ስለሆነ መንግስት ሲሆን ያን የነበረውን የማስተዳደር ዘይቤ፣ ትግል ውስጥ ስትሆን የምታስተዳድርበት መንገድና ህዝብን የምትመራበት መንገድ የተለያየ ነው። በተለይ አሁን ህወሓት ላይ ብዙዎች ልሂቃኖች ከሚያነሱት አንዱና መሰረታዊ ችግራቸው ብለው የሚያነሱት በረሃ ላይ ሲያስተዳድሩበት የነበረውን መንገድ እዚህ ህዝብ ላይ ያስተዳድሩበት መሞከራቸው የመጀመሪያው ትልቅ ጥፋት ነው ብለው ነው ሰዎች የሚያነሱት። ስለዚህ እናንተም ተቋማትን እየናዱ መምጣትን መሰረት ያደረገ የትግል ስልት ሲከተል የነበረ አካል አሁን ደግሞ ዴሞክራሲያዊ ስርዓትን እንደዚህ እንደሚወራው በቀላሉ እየገነባ ለመምጣት የሚያስችል ብስለቱን፣ ያንን ክህሎት፣ ልምዱን መጀመሪያ ይሄን ማራገፍ ስለሚያስፈልግ እንዴት ይቻላል ብዬ ነው።
በቀላሉ አይቻልም። ቀላል ቢሆን ኖሮ ደግሞ ትግል አንለውም ነበር፣ ዳንስ እንለው ነበረ፣ ጭፈራ፣ ሽርሽር። ትግል ማለት መታገል ነው። ከዚህ አእምሮ ደግሞ ስለ አእምሮ አንስተናል። እንደ አእምሮ interesting የሆነ ነገር የለም። አእምሮ ይሰለጥናል፣ ይለወጣል፣ ይቀየራል። አምባገነናዊ ስርዓትን ነው የናድነው። ዲሞክራሲያዊ ስርዓትን ለመገንባት የሚያስችል ክህሎት ከዛ transferable ነው። ሁለተኛው ከ armed struggle ይልቅ፣ ከትጥቅ ትግል ይልቅ፣ በዚህ ላይ በስፋት ጽፌበታለሁ 2009፣ 2010፣ 11፣ 12 ላይ፣ የሰላማዊ ትግል ከ armed struggle የተሻለ የሚሆነው adaptable ነው። ከ resistance politics ወደ governance politics በምታደርገው transition ውስጥ፣ ለውጥ ውስጥ፣ ከትግል ፖለቲካ ወደ አስተዳደራዊ ፖለቲካ በምታደርገው ለውጥ ውስጥ በሲቪክ የተደረገ ትግል ራሱን ለመለወጥ ያለው እድል በጣም ትልቅ ነው። የ armed struggle ከሆነ ግን አንደኛ ረጅም ጊዜ ስለሚወስድ በጣም ድርቅ ያለ የ political culture develop አድርጎ ነው የሚሄደው። አሸናፊው ደግሞ dominant ነው የሚሆነው። ብቻውን dominant እየሆነ የሚሄደው። አንድ owner ነው የሚኖረው። Vanguard የሆነ ድርጅት ነው የሚኖረው። የሲቪክ ማህበራት ስሙ እንደሚያሳየው ደግሞ ሲቪክ ነው። መዓት የተስፋፋና horizontal ነው organizational structure ኡ። ከዛ አንጻር በኢትዮጵያ ውስጥ የተካሄደው የህዝባዊ እንቅስቃሴ፣ civic movement፣ in fact የዲሞክራሲያዊ አካል ግንባታ እያደረገ ነው የሄደው። አሁን በቄሮ ሲንቀሳቀሱ የነበሩ ኃይሎች አሁን ምንድን ነው የሰሩት? ባለፉት 6፣ 7፣ 8 ዓመታት ወራት ውስጥ ራሳቸው በተለያየ ሲቪክ ማህበራት እያደራጁ ነው የመጡት። በ physician ኦች ውስጥ ያሉት፣ በ lawyers፣ በተለያዩ መልኩ ያሉት ራሳቸውን ወደ ሲቪክ ማህበራት እየለወጡ የመጡበት፣ የዲሞክራሲ building block ደግሞ የሲቪክ ማህበራቶች ናቸው። ስለዚህ ያንኑ የአምባገነናዊ ስርዓት የፈረሰውን system እና approach የዲሞክራሲ ስርዓት ለመገንባት የሚያስችለው በሰላማዊ ትግል የሚደረገው እንቅስቃሴ ነው። እና የሰላማዊ ትግልን መምረጣችን እና በዛ እንዲሳካልን ማድረግ መቻላችን ወደ የዲሞክራሲ ግንባታም ላይ በቀላሉ ስዊች እንድናደርግ የረዳን ሁኔታ ነው ያለው።
ከዚህ ከፌስቡክ ገጽህ ላይ ብዙ ነገሮችን ስመለከት አሁንም ትግል ውስጥ ያለን አይነት ነገር ነው ንግግሮችህ ነው ብለህ ነው የምታስበው ይመስለኛል። ትግሉ ገና እንዳላበቃ አይነት ነገር ነው።
ወደ phase two በዚህ ላይ በስፋት የተናገርኩበት ስለሆነ።
እንደሱ አይነት ነገር ያለው ግን ደግሞ እዚህ ሀገር የመጣ ጊዜ ትግሉን ጨርሰናል ብለህ ኒውክሌር ቦምብህንም ለአቶ ለማ መገርሳ አስረክበህ ነበረና።
ትግሉን ጨርሰናል አላለም ያልኩት። የመጀመሪያው ምዕራፍ በድል አጠናቀናል ነው። ምዕራፍ ነው። ማአት ምዕራፎች ያሉት ትግል። መጀመሪያ አምባገነናዊ ስርዓትን ትንዳለህ፣ ከዛ ዲሞክራሲያዊ ስርዓትን ትገነባለህ። ለሶስት ዋና ዋና ነገሮች ነው የታገልነው። ዲሞክራሲ፣ ህዝብ የመረጠው መንግስት፣ ህዝብ በንብረቱ ላይ ጥሮ ግሮ የሚሰራበት ልማት፣ ሰላም፣ በቀዬው ላይ የማይፈናቀልበት፣ የማይረገጥበት፣ የማይጎዳበት ስርዓት መገንባት። እነዚህ ናቸው ዓላማዎቹ። እነዚህ ሶስቱ ለመግባት፣ ወደ ዲሞክራሲም፣ ወደ ሰላምም፣ ወደ ልማትም ለመግባት የመጀመሪያው ምዕራፍ መጠናቀቅ ነበረበት። የአምባገነናዊ ስርዓትን የማፍረስ የመናድ ስራ። ስለዚህ እዚህ ስመጣም ለወጣቶቹም ሳስተምር የነበረው አንተ ያልከው የኒኩለርም ሆነ የምኑ ኮምፒውተሩም gesture ኡም ምዕራፍ 1 የ resistance politics ጨርሰናል። ወደ governance politics መሻገር አለብን። ወደ ዲሞክራሲያዊ ግንባታ፣ ወደ ልማታዊ የልማት ወሳኝ ስራዎች እንዲሁም ደግሞ ሰላም ግንባታ መሸጋገር አለብን ነው።
ስለዚህ ኒውክሌር ቦምብ የማያስፈልገው ትግል ነው አሁን።
No, no, no. Phase one አልቋል። Chapter 1 አልቋል። Chapter 2 ውስጥ ገብተናል።
ያስፈልገውም ሊሆን ይችላል። እሺ፣ ሌላ አንድ ጀዋር በጣም መነጋገሪያ የነበርክበትና ህብረተሰቡን እኔንም ጭምር ስንወዛገብበት የነበረው ነገር ባለፈው ጊዜ ትንሽ ቀኑ ራቅ ብሎ ሊሆን ይችላል ሳሪስ አካባቢ።